አላህ ቀልባቸውን አግርቶ ወደ መስጂድ የሚመጡ ወንድሞቻችን አሉ። ብዙ ጊዜ የምንታዘበው ነገር 30ውን ጠብቆ መጣ አትበሉ።
በረመዳን የሚሰሩ ትላልቅ ዒባዳዎች፣ ትላልቅ አጅር ሰዋብ ያላቸው ዒባዳዎች ምን አይነት ዒባዳዎች ናቸው?
በዘመናችን ጊዜያችንን የሚሰርቁ ማለት ነው ሌቦች የበረቱበት ዘመን ላይ ደርሰናል። ከነዛ ሌቦች መካከል በጣም ጠንካራና አንቱ የሚባለው ሌባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬም በአላህ ፍቃድ ተመልሼ መጥቻለሁ። እንግዲህ እንደምታውቁት ዛሬ ረመዳን ሁለተኛው ቀን ነው። ይህንን ቪዲዮ በምቀርጽበት ጊዜ ረመዳን ሁለተኛው ቀን ነው። አልሐምዱሊላሂ ረቢል ዓለሚን እዚህ ላደረሰን ጌታ እናንተም ደግሞ ረመዳን ሙባረክ ብያለሁ። ኢንሻአላህ ሁላችሁ እንኳን አደረሳችሁ። ግን መድረሱ ብቻ ጥቅም የለውምና ሁላችንም ደግሞ እዚህ ያደረሰን ጌታን አልሐምዱሊላህ ብለን እያመሰገን በዚች ወር ብዙ ልንሰራበት ይገባል። ብዙ ዒባዶችን ልንሰራባቸው ይገባል። ምክንያቱም አንድ ዒባዳ በ70 እንዲሁም ደግሞ ከዛ በላይ ነው የሚታጠፍልንና ኢንሻአላህ በዒባዳ ላይ ልንጠነክር ይገባል ለማለት እፈልጋለሁ። እና ምንም ደግሞ ላለመጥፋት ኢንሻአላህ ሞክራለሁ። ምክንያቱም ሁላችንም እንግዲህ busy ነው የምንሆን በረመዳን፣ ብዙ ቁርአን መቅራት አለብን ምናምን። ስለዚህ እዛ ስላላደረሰኝ ነው አፉ እንላለሁ። ኢንሻአላህ ላለመጥፋት ሞክራለሁ። ይችን ወር እንግዲህ በሳምንት አንድ ቪዲዮም ቢሆን እየለቀቅን እናልፋታለን ማለት ነው። ስለዚህ ኢንሻአላህ ለዛሬም ደግሞ ትንሽ የሆኑ ዳዓዎችን ይዤላችሁ መጥቻለሁ። ወደ እነሱ የምናልፍ ይሆናል። ኢንሻአላህ ወደ ቪዲዮአችን።
በተለይ ረመዳን ውስጥ social media የሚባለውን ነገር እርግፍ አድርገን እንርሳው። ኢንስታግራም በሉት፣ ስናፕቻት በሉት፣ ቲክቶክ በሉት፣ ይሄ ሁላ ማለት ነው ረመዳን ውስጥ አላውቅህም በሉት። በዘመናችን ጊዜያችንን የሚሰርቁ ማለት ነው ሌቦች የበረቱበት ዘመን ላይ ደርሰናል። ከነዛ ሌቦች መካከል በጣም ጠንካራና አንቱ የሚባለው ሌባ ወላሂ social media ነው። የሰው ልጅ አንዴ social media ላይ የገባ እንደሆን ሳያውቅ ብዙ ሰዓታትን ያሳልፋል። 6 ሰዓት፣ 7 ሰዓት የሚጠቅም ነገር እያየ ቢያሳልፍ እንኳን ምንም አይደለም። አብዛኛው social media ላይ የሚያልቀው ሰዓት ማለት ነው ነገ አላህ ዘንድ የሚያስጠይቅ ጊዜ ነው። ስለዚህ ረመዳን ሲገባ ሁሉ social media ን አላውቅህም በሉት። ከረመዳን በኋላ አውቅሃለሁ አትበሉት። ያ ማለት አይደለም። ግን መጠቀሙ ሐራም ነው እያልኩ አይደለም። የምንጠቀምበትን መንገድ ግን እንወቀው እንጂ እስልምና አልሐምዱሊላህ ጭፍን የሆነ ከሁሉ ነገር የሚከለክል ያኒ ማለት ነው አይንህን እንደ ፈረስ ጋሪ አድርገህ ሂድ የሚልህ እምነት አይደለም። ለሁሉ ነገር አጠቃቀሙን ማወቅ ግን እኛ ሙስሊሞች ግድ ይለናል እንጂ መጠቀሙ ሐራም ነው እያልኩ አይደለም። አንዳንዴ የሆነች ነገር መዘን እንወስድና እዛ መስጂድ እኮ እንዲህ ይባላል የሚባል ነገር አለ። የእኛ ችግር ደግሞ በተለይ ከዛ ሀገር የምንመጣ ሰዎች እንዲህ እንጂ ያኒ ማለት ነው እንዲህ የተባለውን እንዲህ ማድረግ እንችልበታለን። አላህ ይጠብቀን፣ አላህ ይጠብቀን። ስለዚህ የመጀመሪያው ረመዳን ውስጥ መጠቀም ያለብን ነገር ቢኖር ኢኽዋኒ ወቅት ነው። ወቅታችንን
ማሻአላህ ኡስታዝ እንግዲህ ምርጥ የሆነን ነገር ነው ያስታወሱን። ሁላችንም ያለብን ችግር ነው። ኢንሻአላህ social media ወላሂ በጣም ያው ከጥቅሙ ጉዳቱ የሚያመዝን ይመስለኛል በእኔ አስተሳሰብ ማለት ነው። ምክንያቱም አንድ እንደውም ይሄ ቲክቶክ የሚባለው ላይ ከገባም ወላሂ በጣም እንደው ፈተና ነው። ምክንያቱም ትናንሽ ደቂቆች ስለሆኑ እንዲህ ያልቃል እያልን እያል ብዙ ጊዜ የምንቆይበት ሁኔታ ይፈጠራልና ኢንሻአላህ ከ social media ልንቆጠብ ይገባል። በተለይ ደግሞ በዚህ ወር፣ ምክንያቱም በዚህ ወር ሰዓታችን ማለት በጣም ውድ ናትና ኢንሻአላህ ከ social media ልንርቅ ይገባል ለማለት ፈልጋለሁ።
አለይኩም ወራህመቱላህ ያ ጀማዓ፣ አላሁ ረመዳንን ያደርስንና በረመዳን የሚሰሩ ትላልቅ ዒባዳዎች፣ ትላልቅ አጅር ሰዋብ ያላቸው ዒባዳዎች ምን አይነት ዒባዳዎች ናቸው? ቪዲዮውን በደንብ share፣ copy link አድርጉልኝ ኢንሻአላህ። አንደኛ ሰላትን በጀማዓ መስገድ ያስፈልገናል። አንደኛ ምክንያቱም ከጀማዓ የምንዘናጋ ከሆነ በረመዳን በደንብ መጠንከር ያስፈልገናል። ሁለተኛ قراءة القرآن بالتدبر፣ ቁርአንን በምንቀራበት ወቅት በተደቡር በማስተንተን መቅራት ያስፈልገናል። አንዳንድ ሰዎች አምስት ያከትማለሁ፣ 10 ያከትማለሁ እያሉ ዝም ብሎ የሚቀሩ አሉ። ምላስ ብቻ የሚቀራ፣ ቀልብ የማይቀራ አያስፈልግም ይሄ። ሶስተኛ إكثار الذكر والدعاء፣ ዚክር ማብዛት ያስፈልገናል። ዱዓም ማብዛት ያስፈልገናል። ምክንያቱም ጊዜው የዱዓ ስለሆነ። አራተኛ الاستغفار والتوبة الصادقة፣ ትክክለኛ የሆነውን ተውባ፣ ትክክለኛ ወደ አላህ መመለስ ያስፈልገናል ማለት ነው።
አምስተኛ إخراج الصدقة፣ ሰደቃን ማብዛት ያስፈልገናል። የቲሞችን ምስኪኖችን ማብላት ማስታወስ ያስፈልገናል። ስድስተኛ التحري ليلة القدر፣ ሌለቱል ቀድር መጠባበቅ፣ መለመን፣ ጥረት ማድረግ ያስፈልገናል። ሰባተኛ حفظ اللسان من الغيبة والنميمة፣ ምላሶቻችንን ከሐሜት፣ ምላሶቻችንን ሰውን ከመቁረጥ መጠበቅ ያስፈልገናል። ስምንተኛው الإحسان إلى الأهل وصلة الرحم፣ በተለይ በተለይ ዝምድናን በደንብ የምንቀጥልበት ወር መሆን አለበት፣ ከበፊቱ ጊዜ በበለጠ ማለት ነው። ዘጠነኛ تعجيل الفطر وتأخير السحور፣ ወደ አፍጥር መቸኮል፣ ስሑርን ደግሞ ማዘግየት። የመጨረሻው ከሰዎች ጋር ጥሩ የሆነ አኽላቅን ጥሩ የሆነ ኑሮን መኖር ያስፈልገናል። ከበፊቱ ጊዜ በበለጠ አላሁ ተጠቃሚዎች ያደርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድማችን እንግዲህ ዘጠኝ ነጥቦችን ጠቅሶልናል። ኢንሻአላህ በእነሱም የምንሰራ ሊሆን ይገባል። ምክንያቱም እነዚህ ወሳኝ ነገር ናቸው። እንዲሁም ደግሞ ከዚህ ሌላም ደግሞ ብዙ ብዙ ነገር አለና ኢንሻአላህ ሁላችሁም አደራ የምላችሁ በረመዳናችን ልንጠቀምበት ይገባል። ወላሂ አደራችሁን ረመዳናችሁን ዝም ብላችሁ ልታሳልፉበት አይገባም። ምክንያቱም ይሄ ደግሞ ዝም ብላችሁ አሳልፋችሁት ማለት የረሱል ምንድን ያሉ ኹጥባ ላይ ወጥተው አሚን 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 ብለው ሶስት ጊዜ ሲወርዱ ሰሃቦች ሲጠይቋቸው ምንድን ያሉ፣ ጅብሪል አንደኛው ከአንደኛው ጅብሪል ካላቸው መስፈርት አንዱ ምንድን ነው? ረመዳንን ደርሶ በረመዳን ያልተጠቀመበት እንዲሁም ደግሞ ወንጀሉን ያላስማረ ካላህ ረህመት ይራቅ ሲሉ አሚን ብለዋልና እንደዚህ ከዚህ ደግሞ እኛ መግባት የለብንም። ወላሂ በዚህ ነገር ልንጠነቀቅ ይገባል። ረመዳናችንን በአግባቡ ልንጠቀመው ይገባል ለማለት እፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ኡስታዝ ስለ ረመዳን ትንሽ ያስታውሱናል። ሰብር አድርገን እናዳምጥ፣ ለሌሎችም እናስተላልፍ።
ረመዳን በሚመጣበት ሰዓት አላህ ቀልባቸውን አግርቶ ወደ መስጂድ የሚመጡ ወንድሞቻችን አሉ። ብዙ ጊዜ የምንታዘበው ነገር 30ውን ጠብቆ መጣ አትበሉ። እኔ 30 ዓመት ማለት ነው ሰግጄ ሙምኪን አላህ አልተቀበለኝም ይሆናል። 30ውም ረመዳን መገ ሲገባ ደግሞ የሚመጣው ሙምኪን የአንድ ቀን ማለት ነው ዒባዳውን ተቀብሎ አላህ ማለት ነው ስብሓነሁ ወተዓላ ወንጀሉን ሁላ አፉ ሊለው ይችላል። ነቢ ዓለይሂ ሰላቱ ሰላም ኢብኑ ሐባን በዘገቡት ሐዲስ አልአምሩ ቢልኸዋቲም፣ የሰዎች ማለት ነው ሚዛን መልካምነቱ የሚታወቀው እችን ዱንያ በመልካም ሲለቅ ብቻ ነው። ከዛ በፊት ነፍስያት የሆነ ነገር ለማለት ስትፈልግ አድባት። ስለዚህ 30ውን ጠብቆ ያኔ ረመዳን ሲመጣ ቀልባቸው ወደ መስጂድ የሚመጡ አሉ። በፈገግታ እንቀበላቸው።
አዎ እንግዲህ ወላሂ ብዙ ሰዎች አሉ ረመዳን ላይ ወደ መስጊድ የሚመጡ። እነሱን ወላሂ ኡስታዝ እንዳሉት ልናሸማቅቃቸው አይገባም። ምክንያቱም እነሱ ወንድሞቻችን ናቸው። እንዲሁም ደግሞ ይሄ በረመዳን መጥተው ጥሩ ጥሩ ነገር አሳይተናቸው ወላሂ ከዛም በኋላ ደግሞ እንዲቀጥሉ ልናረጋቸው ነው የሚገባ እንጂ እኛን ደግሞ እንደ ትልቅ ነገር አይተን ራሳችንን በጣም አግዝፈን አይተን ሰዎችን ልንወቅሳቸው ወይም ደግሞ ከመስጊድ እንዲርቁ ልናረጋቸው አይገባም ለማለት እፈልጋለሁ። ኡስታዝም እንደተናገሩት እንግዲህ ወላሂ በፍቅር ልንቀበላቸው ይገባል። ከቪዲዮ ጀርባ ያለው ድምፅ አፍወን ያው ከቲክቶክ ላይ ምንም ማድረግ ስለማይቻል ነው። ኢንሻአላህ ያው ዩቲዩብ ሊያጠፈው ይችላል ወይም ደግሞ copyright ልንባል ይችላለን። ግን ለማንኛውም ለድምፁ አፍወን ለማለት እፈልጋለሁ። ኢንሻአላህ ወደ ቀጣይ ቪዲዮአችን። አሁን ደግሞ ቀጣዩ ቪዲዮአችን ምንድን ነው? አንድ ፈታ የሚያስብል ነገር የሚነግሩን አቡ ኡስታዝ ኢንሻአላህ ወደ እሱ እንለፍ እና የመጨረሻ ቪዲዮአችን ነው።
አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለግ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ መስሎት ልክ እሱ ሲጋራ ልኩስ አድርጎ ሲቀመጥ እሷም ብሩን በክብሪት ልኩስ ታደርገዋለች። ሲመጣው ብሩም እዚህ ይመጠጣል። ብር ታቃጥያለሽ፣ አቅል የለሽም፣ እኔ የለሽም፣ ምን አገባ ተስማምተን የለ ትለዋለች። ስትደግመው እንዲህ ስትለው ከዛን እስቲ እንተማመን አለችው። አንተ እኮ ብሩንም ራስህንም ነው የምታቃጥለው፣ እኔ ግን ብር ብቻ ነው ያቃጠልኩት አለችው። ነው አይደለም? ነው አይደለም?
ሰው በገንዘቡ ራሱን ያቃጥላል። ስለዚህ ሱስ ላይ የተሳተፈ ሰው በሙሉ አላህ ፊት ይጠየቃል። ከሱስ ነፃ መሆን አለብን። ግልጽ ነው። ኢንሻአላህ በሏ። ወንድ ሴት ሺሻ የለ ሲጋራ የለ ኢንሻአላህ በል። ስለዚህ ስፖርት ሰሪዎች አያችሁ፣ ምርጥ ምግብ ተመጋቢዎች፣ ሸንቃጦች፣ ሲራን የምትቀሩ፣ ዲናችሁን የምታውቁ፣ የምትተጋገዙ፣ ምርጥ ባልና ሚስት፣ ምርጥ አሳዳጊዎች እንዲህ ነው ልትሆኑ የሚገቡት። እንደ ልብሳችሁ ነጭ ነጮች አከዛ ኸይረን። እሺ።
ኢንሻአላህ ኡስታዝ እንግዲህ ፈገግ እያስባሉ ምርጥ የሆነ ምክርን መክረውናል። ኢንሻአላህ በዚህ ነገር ደግሞ ሁላችንም ልንጠነቀቅበት ይገባል። መጪው አሁን የመጣው አሁን ያለንበት ረመዳን ነውና ሱስ ያለብን ሰዎች ደግሞ ወላሂ ይሄ ረመዳን ትልቅ ትልቅ እድል ነውና ሱሳችንን ልንተወው የሚያስችለን ጊዜ ነው ያለንና ኢንሻአላህ በዚህ በረመዳን ተጠቅመን ሱሳችንን ልንገላገሉ ይገባል። ወላሂ ኢስላም ስንባል ኩሮዎች ልንሆን ይገባል። ከሱስ የነጣን እንዲሁም ደግሞ በዲናችን የምንኮራ ልንሆን ይገባል። ወላሂ ሁላችሁም እስቲ አስቡት። እኔ ራሴን ኢስላምን ላዋርድ አይገባም ለማለት መሞከር አለባችሁ ኢንሻአላህ። የዛሬ ቪዲዮአችን እንግዲህ እነዚህ ይመስሉ ነበር። ኢንሻአላህ ከእንግዲህም ላለመጥፋት እሞክራለሁ። እናንተም ደግሞ share በማድረግ like በማድረግ ልታግዙኝ ይገባል። ኢንሻአላህ በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።